السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወንድሞቼ እንዴት ናችሁልኝ? እንዴት ከረማችሁ? በያላችሁበት አላሁ ሱብሓነሁ ወተዓላ ይጠብቃችሁ። ውድ እህቶቼ ያው ከየሚዲያው ላይ ርቅ ያለሁኝ እና ስልኬ እንዳጋጣሚ ሆኖ ተሰብሮብኝ ነበረ። እስኪ በዩቱብ የፈለጋችሁኝ እህቶቼ በዋትሳፕ አናግሩኝ ማለት ነው። ውድ እህቶቼ የማንም ቁጥር ስለሌለኝ ካልገባችሁልኝ ያው የኔ ቁጥር ያው ነው፣ ግን ስልኬ ስለተሰበረ የማንም ቁጥር የለኝም። ውድ እህቶቼ አዲስ ስልክ ነው የያዝኩት። የምትፈልጉኝ እንዲሁም በዩቱብ የፈለጋችሁኝ እህቶች ካላችሁ በዋትሳፕ አናግሩኝ ማለት ነው። ውድ እህቶቼ ያው የቤተሰቦቻችን ጉዳይ መቼም በሀገር የመጣ ነው። አላሁ ሱብሓነሁ ወተዓላ ያመጣውን እሱ ያብርድልን ነው የሚባለው። ውድ እህቶቼ ብልሃቱም ቅዋውም የአላሁ ሱብሓነሁ ወተዓላ ብቻ ነው። እኛ ኃይልም ቅዋም የለንም። ውድ እህቶቼ የዘንድሮው ቀን እኔ እንጃ በቃ ቃላት እስከሚያጥረኝ ድረስ ነው ዘንድሮ የሆነብን። ውድ እህቶቼ ቀን ማታ ለቅሶ ነው፣ ሀሳብ ነው፣ ጭንቀት ነው። ኢትዮጵያ ያለ ሰው ያው ታውቆለታል። ግን እኛ ሀቂቃ እኔ እንጃ ማለት እስከሚያጥረኝ ድረስ ነው ዘንድሮ ጨለማ የበላን ውድ እህቶቼ። በተለይ እኔ የቤተሰቦች አክባር በጣም ጠፍቶኛል ውድ እህቶች። ያው ጦርነቱ ሲጀመር ወዲያው እንዴት ተጀመረ ሚል አካባቢ ሲደርሱ እናትና አባቴን ያገኘሁ ነኝ። ያው አልሐምዱሊላህ አክባር ይገኝ ነበር አንዳንድ አክባር። ያው አሁን ደግሞ እስከ አክባሩም ሁሉ ዝግትግት ብሏል። ውድ እህቶች ማለት እስከሚያቅተኝ ድረስ የዘንድሮ ቀን ቢያልፍ የዘንድሮ ቀን አልፎ ሁሉም ሀብቱም ንብረታችንም ሁሉ ነገር ወድሞ ቤተሰቦቻችን ጋር አላሁ ሱብሓነሁ ወተዓላ በሰላም ያገናኘን ነው የምለው ውድ እህቶቼ። ያው እንደኛ ስራ ሳይሆን እንደ ፈጣሪ እዝነትና ራህመት እሱ ይዘንልን በራህመት አይኑ ይየን ነው የሚባለው ውድ እህቶቼ። ዘንድሮውን እንጃ ያው አንዳንድ ቦታ ጁንታዎቹ ያልደረሱበት ቦታ ይኖራል። ያው ባይደርሱበትም የኔ እናት፣ የኔ አባት፣ የኔ እህት የእናንተ ማለት ነው ውድ እህቶቼ። በቤተሰቦቻችን ላይ ክፉ ነገር ባይደርስም ሀቂቃ ስንት ቤተሰብ ላይ ነው ይሄ ችግር ያንኳኳው። ሙቶ በቃ በሰላም ሙቶ መቀበር እኮ ውድ እህቶቼ ሞት ዋጅብ ነው። ሞት ዋጅብ ነው። ልንሞት ነው የተፈጠርነው። እሱ ፈጠረን፣ ወደ እሱም ደግሞ ተመላሾች ነን ማለት ነው። ግን የዘንድሮው ቀን በቃ ማለት እስከሚያቅተኝ ድረስ አላሁ ሱብሓነሁ ወተዓላ እነዚህን ጅቦች ሰለጠብን። እንግዲህ እሱ የሰለጠውን እሱ ያንሳልን ነው የሚባለው። ብቻ የዘንድሮው ለወሬ የማይመች ነው ውድ እህቶቼ። ወንድሞቻችን በሌላ ቦታ፣ እህቶቻችን በሌላ ቦታ፣ አባቶቻችን በሌላ ቦታ። በቃ እኔ እናትና አባቴ ከቤት እንዳልወጡ ነበረ የሰማሁት። እንግዲህ አላሁ ሱብሓነሁ ወተዓላ የጠብቃቸው ነው የሚባለው ውድ እህቶች። የቀን ጨለማ በቃ ሰው እንደዚህ ሚዲያ ላይ ወጥቶ ይናገራል። በቃ እንደዚህ እንደዚህ ብሎ ያወራል። እኔ ግን ዝም ነው ያደረገኝ ውድ እህቶች፣ ሀሳብና ለጭንቀት ነው የሰጠኝ። እስኪ በዱአችሁ አትርሱን ውድ እህቶች፣ ዱአ እንደራረግ። የመጣውን በላ አላህ ያብርድልን እና የጀመርኩላችሁንም ሱፍራ ያው ሳላሳያችሁ እንዲያጋጣሚ ሆኖ ይሄም ችግር ተፈጠረ። እንዲሁም ደግሞ ስልኬም ተሰበረብኝ። የጀመርኩትንም በኪሮሽ የሚሰራውን ሱፍራ ያው አልጨረስኩትም። መጀመሪያ እንዴት እንደምወጥነው ነበረ ያሳየኋችሁ። ያው ያላ ፍቃድ ሆኖ ደግሞ ያንኛው አይነት ክር አልቆብኛል። ያንን አልጨረስኩትም እንዳለ ተቀምጧል። አሁን ሌላ ሱፍራ ነው መስራት ያስኩት ውድ እህቶቼ። ያው በዋትሳፕ ማዋራችሁ የነበራችሁ እህቶቼ ያው በዩቱብ ገብታለች ዝም አለችን ብላችሁ እንዳትሉ፣ የማንም ቁጥር የለኝም።
ኢንሻአላህ በዋትሳፕ አናግሩኝ የምትፈልጉኝ እህቶች ማለት ነው። ውድ እህቶቼ ያኔ እኔ ማንም ብዬ ማናገር አልችልም። በዋትሳፕ ማንም ቁጥር የለኝም። አዲስ ስልክ ነው የያዝኩት ውድ እህቶቼ። ያው ያንኛው ስልኬ ከጥቅም ውጭ ሆኖብኛል ማለት ነው ውድ እህቶች። እና ወሬ ያላብዛባችሁ፣ በያላችሁበት አላህ ይጠብቃችሁ። የቤተሰቦቻችንን አክባር አላህ ኸይር ነገር ያሰማን። በዱዓ እንረሳሳ። ሰላም ሁኑልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።